አጠቃላይ የገበሬ በዓላችን ለማካሄድ ያው ጉዟችን ምናምን ጨርሰናል። አሁን የምንሄደው ምንድን ነው? የወረዳው ዋና አስተዳዳሪ የእንኳን አመራሮችና በቀበሌ
ለሶስተኛ ልታዩልን የምንፈልገው በተለይ አትክልትና ፍራፍሬ ላይ ማለት ነው። በኋላ በሪፖርታችን የምንገልጸው ሆኖ ቡና ላይ ስላደገ ላይታያት ይችላል። በተቻለ መጠን ግን ማለት ነው ባደገበት ቦታ ላይ check ለማድረግ ሞክሩ። አተካከሉ ምን አይነት
የእነዚህኞች አካባቢስ?
ይኸኛው በሞተር ካልሆነ አማራጭ ነው። በሞተር እንደዚህ አድርጎ
ግን እነዚህ complain አያረጉም።
ስለማይወጣ።
አግባና ዝጋ በተቀራ ሙሉ ኃላፊነቱን ትወስዳለህ። ወረቀት ይዘህ ተመለስና ግርግር።
ድንቹን ድንች።
ደረጀው ሙሉቀን እባላለሁ። የቧስማኖ ቀበሌ ነዋሪ ወጣት ነኝ። ያው ይሄ መስኖ ለኛ በጣም በጣም ከሚበዛው ከሚገባው በላይ በጣም ለኛ እየጠቀመን ነው። እንዴት ስትሉኝ፣ አንደኛ ይሄ ከኋላ የምታዩት ጌሾውን ተመልከቱ። ጌሾ ለኛ ምን ያህል ጥቅም እንደሚሰጥ በቃ ልነግራችሁ አልችልም። በመቀጠል ይሄ ድንች አለ፣ ሽንኩርት አለ፣ ጥቅል ጎመን አለ። እያያችሁት እየጎበኛችሁት የመጣችሁ ይሄ ነገር ለኛ በጣም በጣም አስፈላጊና ጠቃሚ በቃ ለኛ ለኢኮኖሚ ለኛ ለእድገታችን ልበላችሁ። ለምሳሌ አሁን እኛ ይሄኛውን ተማሪ ብንሆን ይሄ ጌሾ የኛ እናት አባቶች ቢያለሙት እኛ ለትምህርታችን ለደብተር እስክሪብቶችን ለእመን ወስደን ላሰብነው ነገር ሊሟላን ይችላል። ይህ መስኖ በተለይ ካናሉ መተከሉ የመንግስት በጣም አውሎ ያግባው ብዬ እንደኔ በጣም አመሰግነዋለሁ። ለምን ብትሉኝ 1 ሌትር ቤንዚን ዛሬ 25 ብር፣ ነዳጅ 22 ብር ነው ያለ። ይህ መንግስት ግን አመጣልንን አልሙ፣ ለልማት አድጉ፣ እደጉ ያለውን ነገር በቃ ተመንግስቱ ጋር ካለው ከእድገቱ ጋር ተከታተሉ፣ ያለውን ኢኮኖሚ ነገር ከኢኮኖሚ ከጊዜ ውድነት ጋር አልሙ፣ ተሳተፉ እያለ በጣም አስደስተኛ የነበረች። የሚገርማችሁ ነገር በራስ ሰርቼ ያመጣት አንዲት በግ ነበረች። ከዛ በመቀጠል ያችን በግ ሽጬ ድንችና ጥቅል ጎመን ሳለማ 15 ሺህ ብር ሸጥኩኝ። ዘንድሮ ወደ 10 ኩንታል የሚሆን ድንች ጥያለሁ። አሁንም እየተጎበኘ እያያችሁት ነው ያላችሁ። ይኸው እኔ እንግዲህ ለቀጣዩ አመቴ ማስበው እችን ድንችን ታገኘው ወደ ከተማ ስራ ለመፍጠር ከገጠሩ ካለው እድገት ጋር ከተማ ቢሆንም እችን ያሳደገችኝን ሀገሬን ወይም ልማቴ አለቅም አለ፣ apple አለ፣ ቡና አለ፣ ማንጎ አለ፣ የሌለ አትክልት የለም። መስኖ ልማቱን በቃ በጣም
አማራ መንገድ ቧስማኖ ቀበሌ። ያው በአመት ያው እኔ ሶስት ጊዜ ጥቅም ያለው በአመት ሶስት ጊዜ፣ በባለፈው አንድ ጊዜ 15 ሺህ ብር ሽጫለሁ። በባለፈው ደግሜ 10፣ ኋላ ደግሞ 7 ሺህ ብር አድርጌ በሱ በአንድ ጊዜ ሶስት ጊዜ ሽጫለሁ። እንዲያርጌ በአንድ አመት ማለት ነው። እንዲያርጌ ሽጫለሁ። ግብርና ባለሙያ በጣም እንደው በጣም ነው የምናመሰግነው። ሁልጊዜ ክረምት በጋ እዚሁ አይለቀንም። በእርሻም በተከላም በመስመር እያለ ሁልጊዜም አብሮን እጅና ጓንት ሆኖን አለ። ሌላው የመስኖ ያው በአመት ሶስት ጊዜ እየተጠቀምነ ደህና ነገር እያገኘን በረሃ እየቀረንን አለ ነው። ሌላው ደግሞ ምነው ያው መንግስትም እንዲያርጉ ቁጥጥር እያደረግን መልካም እድል ደርሶናል።
ሌሎች ታስባለህ?
ያው እነሱ መሬት ያላቸው ሰዎች ያው እንደኛ ተሳትፈው በየኛ ምክር እያዙ እንደ የኛን እያዩ ማልማት ነው እነሱ ለመቀየር ማለት ነው። ወደ በረሃ ማስቀረት ነው። በአግባቡ መጠቀም ነው።
ምርጥ ዘር በመስመር።
ምርጥ ዘር በመስመር መጠቀም እንደዚህ ነው። ሌላ ነገር ያው እኔ ራዬ ያው መስኖ ጠቅሜ እኔ ተቀይሬ ያው ወደ ሆነ ከተማ ቦታ ለመቀመጥ ነው ሀሳቤ። ሰብሎች ምንሰራ ያው ምንዘራ ነጭ ሽንኩርት፣ ድንች፣ ያው ደግሞ አታክልት፣ ቡና፣ ጌሾ፣ አዎ ቋሚ አታክልቶችን ደግሞ እነሱ ነው እየተጠቀምን አለን። አሁን ዘንድሮ ወደ ከ400 በላይ ቡና ገበሬው ተረባርቦ ተክሏል።
ነጋ ብዙ እባላለሁ። የወረዳው አትክልትና ፍራፍሬ የመስኖ ቡድን መሪ ነኝ። እና አካሄድ የጀመርነው መጀመሪያ የንቅናቄ መድረክ መጀመሪያ ያው አርሶ አደር መለየት ነው። በልማት ቡድን ማደራጀት ነው። እዚያ በኋላ በወረዳ ደረጃም የንቅናቄ መድረክ ተካሂዷል። በቀበሌ ማዕከል፣ በመንደር ይህን አድርገን ነው እንግዲህ ወደ መስኖ አፈጻጸም ልንገባ የቻልነው። በዚህ መሰረት የመስኖ የዚህ ዓመት እቅዳችን 3928 በነባር 30 በአዲስ አቅደን ነው በዚህ ዓመት 2010 ሄክታር ማለት አቅደን ወደ ተግባር የገባ ነው። በነባር 3672፣ በአዲስ እቅዳችን 30 ነው። 35 ሄክታር ለምቷል። ከእቅድ በላይ ለምተዋል። ያው ተሳታፊ ካስፈለገ በነባር የተሳታፊ 7424 ነው። ሴት 212 ነው። ድምር 7636 ነው። አፈጻጸም ይህም ስንወስደው 93.5 በነባር መስኖ እስካሁን ድረስ ያለንበት አፈጻጸም ነው። በአዲስ እቅዳችን 30 ነው። 35 ክንውናችን በአዲስ 235 ወንድ ሴት 14 ድምር 279 ተሳታፊ በአዲስ። በዚህም በአፈጻጸማችን 116.7 በአዲስ ያከናወንበት ላይ ይገኛል። በአጠቃላይ አዎ እሺ፣ በዚያ ሁለቱ ሲደመር የነባሩም የአዲሱም ሲደመር ቅድም አልኳችሁ ወደ 3707 አከናውኗል። የሁለቱ የአዲሱ ድምሩም 7680 እንግዲህ ወረዳችን 28 ቀበሌ ነው ያለው። ከዚያ ውስጥ የተሻሉ መርጠን ነው አሁን በዚያ ውስጥ ያው እዚህ ውስጥ ያው የቧስማኖ ቀበሌ ላይ እዚህ ውስጥ ነው ያለበት እንትን እቅድ ክንውኑ። ስለዚህ የተሻለ አንደኛ ዘመናዊ ካናል አይታችኋል ነው። ዘመናዊ አንደኛ ዘመናዊ ካናል እንዲታይ ነው። እስካሁን ድረስ በወረዳችን ላይ ዘመናዊ ካናል የሚባል ነገር የለም። የባህላዊ ወንዝ ጠለፋ በጉድጓድ በምንጭ እና በመሳሰሉት ነበር ቀድቶ በማጠጣት ነው። በዚህ አመት ግን አምና ጀምሮ ግን እነዚህ ዘመናዊ ካናል አንዱ ቧስማኖ የተመረጠበት አሁን እዚህ ገበባ ላይም አለ፣ አትክልትም አለ። ከዚያ የተሻለ ካናሉን የተሻለ የመስኖ አጠቃቀም አለበት በማለትና የተለያዩ በቀይ ሽንኩርትም በድንችም እና የተሻለ ነው። ያ እንዲያው አርሶ አደሩን ያስተምራል። በአመቺ ነው ከተባለ ውሃ ያላቸው ወንዝ በተለይ ወንዝ ያላቸው አካባቢ ላይ ለማስፋት እቅድ ያው ባጀትም በ AGP የተመደበለት አለ።